በአንድ እጇ ቀለበት፣ በአንድ እጇ ሰዓት፣ እኔ ለእህተ ማርያም የምመኝላት፣ እኔ ለእህተ ማርያም የምመኝላት፣ ማርያም ስልጣኗን አሳልፋ ስሰጣት፣ እኔ ለእህተ ማርያም የምመኝላት ማርያምን አምጥታ interview ስታረጋት፣ እኔ ለእህተ ማርያም የምመኝላት መቼ ሆን ስልጣኗን የምትሰጣት? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ዛሬ እንግዲህ መጥቼላችኋለሁኝ። እሱንም የመጣሁት በምንድን ነው ካላችሁ እህተ ማርያም ጉድ አፈላች፣ ጉድ አመጣች ማለት ነው። እና ስለሱ እንግዲህ ያወራኋችሁ እኔ በጣም ያሳቀኝ ነው። እንደገናም ደግሞ በጣም የገረመኝ የሰው ሞኝነት በጣም የገረመኝ ነው። እንደገና ደግሞ እኔ እሷ መልእክተኛ አይደለችም፣ የራሷን ሃይማኖትን ልትገነባ ነው የመጣችው። ማርያም ማርያም ስላለች ብቻ በቃ እውነት መስሏችሁ አትመኗት ብዬ ስናገር አንዳንድ ልጆች መጥተው እዚህ ጋር የተሳደቡ ሰዎች፣ እንደገና ደግሞ እርግጠኛ ነኝ እህተ ማርያም ዩቱቧን control ታደርጋለች ብዬ አላስብም። እንግዲህ ያንን control የሚያደርገው የእሷን ዩቱብን ምንድን ነው edit እያደረገ ምን እያደረገ post የሚያደርግላት ሰው ወይም ደግሞ የምታደርግላት ሰው ነች ማለት ነው በእኔ ላይ ያመለከተችብኝ። እና ስለዚህ አሁን ምን ይዋጥሽ፣ ምን ትገቢ? መሬት ቢቆፈር መቼ መሬት እንደዚህ የሆነች ነገር ሰንጠቅ ያለች ነገር ብትኖር ማለት ነው ውስጥ ነበረ ገብተሽ የምትገኘው። እንደገና ደግሞ እኔንም ስትሰድቡኝ የነበራችሁ ሰዎች ማለት ነው ምን ይዋጣችሁ፣ የትገቡ፣ የትደበቁ? እኔ ያልኩት እውነቴን ነው ማለት ነው። ሲበን እውነትሽን ነበር እኮ። ወይኔ ምን ተፈጠረ መሰላችሁ? ቪዲዮዋንን አላየሁም የእውነት ማለት ነው፣ ሙሉውን ቪዲዮዋን ማለት ነው። ሰዎች ቀንጭበው 5 ደቂቃ ናት እና ቀንጭበው post ያደረጓትን ነው ያየሁትኝ እና በሳቅ ደከምኩ፣ በሳቅ ደከምኩኝ፣ ሞትኩኝ። በቃ እንደዚህ ብዬ ካካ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  ስምሽ እህተ ማርያም ነው፣ አንቺ እህቴ ነሽ እና እኔ ኢትዮጵያዊ ነኝ አለችኝ እያለች ስትል እናንተ ሰምታችኋት? ኦሮሮሮሮሮ የእውነት እኔ በጣም ፈታ አድርጎኛል፣ አስቆኛል፣ አናዶኛልም። ገባችሁ አይደለም? የኛ ህዝብ ለምንድን ነው በዚች በትንሽ ነገር አሁን እንግዲህ በዚች በምናምን ማለት ነው ልብሷን እየቀያየረች ብቻ ዲዲዲዲን ዲዲዲዲን የምትል ሴትዮ፣ ብትሬን አነሳው የምትል፣ እዛ ጋር የነ ምናምንን ስዕል አስቀምጣ እኔ እኮ ግራ ገባኝ። የእውነት ለነ አፄዎቹ ነው እና አፄዎቹን ነው እያመለከች ያለችው ወይስ የኦርቶዶክስ እምነትን ነው ብለው በዛን ሰዓት አለመጠራጠራቸው በጣም ገርሞኛል ማለት ነው። ብዙ ሰዎች በእሷ መሸወዳቸው እንግዲህ አሁን ካሁን በኋላ ደግሞ እንግዲህ በ8ኛው ሺህ ጊዜ ማለት ነው በዓለም ፍጻሜ ጊዜ አንድ ኃይለኛ ሰውዬ ይመጣል። መልእክተኛ ነኝ ይላል። አረ የምን መልእክተኛ ነኝ ፈጣሪ ነኝ ነው እንጂ የሚለው እና እንደዛ ይላል። እንደገና ደግሞ ብዙ መልእክተኛ ነኝ ባዮች ይመጣሉ ተብሏል። በዛ ሰዓት እንግዲህ ምን እንደሚውጣችሁ የማውቀው ነገር የለም። እናንተ በእህተ ማርያም የተሸወዳችሁ ሰዎች ማለት ነው፣ ሁላችሁም ሳትሆኑ። በነገራችን ላይ እኔ ቪዲዮ በምሰራ ሰዓት በእሷ ላይ react ሳደርግባት ማለት ነው አንዳንድ ሰዎች መጥተው እኔ እሷን አላምንም፣ ግን አንቺ በጣም ታስጠኛለሽ ከእሷ በላይ የሚሉኝ ሰዎች ነበር። እውነትሽን ነው፣ አስጠላሽ። እሷን እንትን አልላት በላይ አልከተላትም። አንቺ ግን በጣም ነው የምታስጠይኝ የሚሉኝ ሰዎች ነበሩ ማለት ነው። አስጠላችኋለሁ። እሺ እንደዚህ ብላ እኔን እየተሳደቡ እሷን አንከተላትም እያሉ ግን የሚከተሏት ሰዎች ነበሩ ማለት ነው። በጣም ብዙ ሰዎች ደግሞ መንግስተ ሰማያት ያወርስልን፣ መንግስተ ሰማያት ያስገባሽ ገና ሳትሞት ማለት ነው እንደዚህ የሚሉ ሰዎች ነበሩ። እሺ ታዲያ ዛሬ ሴት ትግባ እንዴ? የት ታስገቧት? ዛሬ የት ነው የምታስገቧት? የት? ሌላ ሃይማኖት የእውነት ማለት ነው። እንደገና ደግሞ ለየት ያለ ነው። አሜን አባባላቸው በራሱ እኔ ምንም አማርኛ ነው የሚያወሩት ወይስ ምንኛ ነው የሚያወሩት? አሁን ከስር በቃ እኛ አሁን ብልት እንደዚህ ብላ ማለት ነው ዱላዋን እንደዚህ ይዛ ቆማ እንዴት እንደምትል ማለት ነው። እኛ እንግዲህ አሁን ከ2 ቀን በኋላ ጾማችንን ፈታለን። የምንፈታውም ደግሞ በእንትን ነው። ይሄ ምንድን ነው? በእርጎ። እርጓችንን እንግዲህ ነገ ነው ያለችው፣ ተነገ ወዲያ ጥጥት እናደርጋለን ስትል ይላሉ ከስር ማለት ነው። ትንንሽ ልጆችን ማለት ነው። ትንንሽ ልጆችን ነው እያሳሳተች ያለች የእውነት ማለት ነው። ትልልቆችም አሉ፣ ግን አብሶ ደግሞ እኔ እዚህ ቪዲዮ ላይ ያየሁት ትንንሽ ልጆች ናቸው። ምናልባት ረጅም ከሰራች ምናልባት ትልልቅ ሰዎችም ብዙ ሰዎች ሊኖሩ ይችላሉ። አሁን ግን ያየሁት ትንንሽ ልጆችን፣ በጣም ትንንሽ ልጆችን፣ እንደገና ወጣቶችን ምናምን ነገር ማለት ነው። እና ባለፈው እንደውም እነ ቄስን ሁሉ ሸውዳለች። እናንተ ምን ይገርማል? እናንተ ብትሸወዱ ምንም አይገርምም፣ ምንም አይገርም። እናንተ ብትሸወዱ ምንም አይገርም። እናንተ በእናታችሁ እኔ plane ይዤ ሲሄድ አለች፣ በህልሟ የምታየው ማለት ነው። Plane ይዤ ሲሄድ ቅዱስ ገብርኤልና ቅዱስ ሚካኤል አለች እንደዚህ ከክንፉ ላይ ሆነው አብረው እየተንሳፈፉ ከዛ በስንተኛው ጊዜ ማለት ነው። እና ምንም አትሆኝም የሆነ በቃ ባስ ስትይዝ ባስ ይይዛሉ ከእሷ ጋር እነ ማርያም፣ እነ ገብርኤል፣ እነ ሚካኤል friend ኦቿ ማለት ነው። ባስ ስትይዝ ባስ ይይዛሉ ከእሷ ጋር። Airplane ምንድን ነው? Fly ምንድን ነው? Yeah በቃ አውሮፕሌን በሉት። አውሮፕሌን ስትይዝ አውሮፕሌን አብሯት ይዛሉ። እንደውም ጭራሽ እንደውም እንግዲህ plane ክንፉና ክንፉ አይደለም የሚበረረው? ክንፉና ክንፉ ከሌለ መብረር አይችልም አይደለም? ምናልባት ክንፉ ከተቀነጠሰ ብለው ክንፉና ክንፉ ላይ አርፈው ማለት ነው አብረዋት ሹ እነሱ ሲበሩላት ማለት ነው። Plane ኑ ስራውን አቁሞ ነጂውም እንግዲህ አላወቀም፣ የሚነዳ መስሎታል። እነሱ ነበረ ሲነዱ የነበሩት። ማርያም ደግሞ አጠገቧ ቁጭ ብላ፣ እህተ ማርያም፣ አንቺ እኮ የኔ እህት ነሽ፣ ለዛ እኮ ነው እንዲህ የምንከባከብሽ። ጣራራ ወይኔ ወይኔ፣ የእውነት በዚህ ሴትዮ መሸወዳችሁ በጣምም አስቆኛል፣ አናዶኛልም። እንደዛውም ደግሞ የምትናገራቸው ነገሮች ያናድዳሉ፣ የእውነት ማለት ነው። እና አሁን ዞር ብላ መሳደብ ጀመረች ማለት ነው። በጣም ከሚገርማችሁ ነገር መሳደብ ጀመረች እና የዛን ጊዜ እኔ እንደዛ ስላችሁ ምን አለበት ለምን አሰሙኝም ነበረ? እኔ ይሻል ነበር የእውነት ከእሷን እሷን እውነተኛ ናት ብላችሁ ከምታምኑ እኔ የምላችሁ ነገር ብትሰሙኝ እኔ ይሻል ነበረ፣ እኔ በልጥ ነበረ ማለት ነው። እና እናንተ ግን እኔን ስትሞልጩኝ፣ ስትሰድቡኝ፣ ምንም ሳላረጋችሁ፣ እሷ እኮ አይደለችም ሳላልኳችሁ ብቻ እኔን ስትሰድቡኝ፣ ስትሞልጩኝ፣ በቃ ቁጭ ብድግ ስታሰሩኝ፣ push up ስታሰሩኝ፣ sit up ስታሰሩኝ፣ ስታስሮጡኝ፣ እንደዛ ስታደርጉኝ ነበረ። ስታባርሩኝ፣ ምንድነው አኩኩሉ ስታጫውቱኝ እንደዛ ነበር። አሁን እንግዲህ እንደዛ ያሽቃበጣችሁላት ሰዎች ሁሉ ያ ሁሉ መንግስተ ሰማያት ያውርስልን። ወይኔ አሁን መልሳችሁ ውሰዱ። መንግስተ ሰማያቱ ያስገባልን ብላችሁ ያላችሁ ሁሉ comment ኣችሁን አንስታችሁ አይ መንግስተ ምናምን ያስገባሽ ብላችሁ እርገሟት። የዛን ጊዜ መንግስተ ሰማያት ገና ሳትሞት መንግስተ ሰማያት ያወርስልን እያላችሁ ስትሉ የነበራችሁ ሰዎች ማለት ነው። እና ምን ተሰማችሁ እስቲ? ቁና ቁና ተነፈሳችሁ? እኔ ግን የእውነት ለመላጥን ፈልጌ ምንድን ነው ለመላጥን ፈልጌ ሳይሆን በቃ ፈታ ማለት አምሮኝ ነው። ፈታ ማለት አምሮኝ ነው። እንደገና ደግሞ ለአሽቃባጮቹ አፍ ማዘጊያ ነው። ለምን ብትሉ ከዚህ በፊት ስላናደዳችሁኝ፣ ብዙ ጊዜ ስላናደዳችሁኝ፣ ስለ ሰው ስናገር ስታሽቃብጡ የነበራችሁ ሰዎች ስላላችሁ እንግዲህ እኔ ደግሞ አሁን ዛሬ መጥቼ ላሽቃብጥባችሁ ብዬ ነው። ገባችሁ አይደለም? የእውነት በማርያም ስትቀልድ ዝም አላችሁ። እነ ገብርኤል እነ ሚካኤል ስትቀልድ ዝም አላችሁ። አለ አይደለም? አሁን አንቺ ምን አገባሽ ምናምን ልትሉ ከሆነ እነ ገብርኤል ሚካኤልም መልአክ መሆናቸው አምናለሁ። ስለዚህ ያገባኛል ማለት ነው። ገባችሁ አይደለም? ማርያም ደግሞ የኢየሱስ እናት ስለሆነች ስለምወዳት ስለማከብራት ያገባኛል ማለት ነው። ገባችሁ አይደለም? ገብቷችኋል? እና አሁን ተቀይሳ የራሷ እንግዲህ ደግሞ አረ በዓለም ላይ ያሉ የእኔ ተከታዮች ትላለች እንጂ በዓለም ላይ ያሉ የእኔ ተከታዮች ሁሉ፣ አረ እስቲ ቆይ ለበእናታችሁ ላስደምጣችሁ። ለነገሩ ማዳመጡም አያስፈልጋችሁም። እኔ ነገርኳችሁ ብቻ ፈታ ያደርጋችኋል። የእሷ ብትሰሙት ያናድዳችኋል፣ የእውነት ማለት ነው። እኔ ስላናድደኝ ማለት ነው አነጋገሯ። አብሶ ደግሞ ልክ ከዚህ በፊት ሲሸወዱ የነበሩ ሰዎች ምን ያህል እንደሚናደዱ እንደሚበሳጩ እንግዲህ አስቡት። ማነው ስሙ በእናታችሁ? የሺበር ነው ኩቱበር የሚባለው ሰውዬ ሁሉ ተጣልተዋል አሉ። የሚገርማችሁ ነገር። ስለዚህ ከዚህ በፊት እንግዲህ አንደኛ አሽቃባጭ እሱ ነበረ። በቃ እንደዚህ ያደረገ እዚህና እዛ ሲሰቅላት ነበረ። አሁን እንግዲህ እንደዚህ አዙራ ፍርጥ ነው ያደረገችው እሱንም ማለት ነው። ሁሉንም እንደዚህ አዙራ ፍርጥ። እናንተ አንድ ሰው ተነስቶ አሁን እኔ ለምሳሌ ተነስቼ እኔ መልእክተኛ ነኝ፣ እኔ እንትናን አግኝቼ ከእንትና ጋር አውርቼ ከእንትና ጋር አድሬ በልቼ ጠጥቼ ቆሎ ቆርጥሜ ብላችሁ እውነት ይመስላችኋል? እንዴ በዚህ በትንሽ ነገርማ እኮ መሸወድ የለብንም። የእውነት የተሸወዳችሁ ሰዎች እሷ ምንም አላጠፋችም፣ የእናንተ ጥፋት ነው፣ እናንተ ናችሁ ያጠፋችሁት ብዬ ነው የማስበው። እና ለማንኛውም እንግዲህ ተማሪ ይመችሽ፣ ያራዳል ይመችሽ፣ ይመችሽ፣ የኔ ሞዴል ይመችሽ። በእናትሽ ስንት ሰው ታሻሽቺ ይሆን ካሁን በኋላ? ስንት ሰውስ ወደ አንቺ group ታመጪ ይሆን? እስቲ በግልጽ ንገሪን እንዴ፣ ምን እንደሆነ የምታምኝበት። የሆነ ማርያም ላከችኝ፣ ማርያም እንዲያለችኝ፣ እሱ አሁን ተበልቶበታል። ገባሽ አይደለም? ብዙ ነገር ተናግረሻል ስለሱ ነገር፣ ብዙ ብዙ ነገሮች ብለሽ ሰዎቹ ተቀብለውሻል። አሁን ደግሞ ማርያም ስልጣኗን ለእኔ አስረከበች ብለሽ እኔ ካሁን በኋላ ማርያምን ወክዬ እዚህ ጋር ምቆም ነኝ ስትይ ነበረ በፊት። አሁን ደግሞ እኔ ማርያም ነኝ፣ በቃ ስልጣኗን ሰጥታኛለች፣ ውሰጂ ብላኛለች፣ ይሄንን አገርም ሆነ ዓለምን ምሪ ብላኛለች። ስለዚህ አሁን መምራት አለብኝ ብለሽ ነገሮቹን ቀየስ አድርጊ። ሁሌ ተላላኪ አትሁኝ እንዴ! ሁሌ ተላላኪ፣ ሁሌ ተላላኪ እኮ በጣም በቃ አለ አይደለም። ሁሌ መላክ፣ ሁሌ መላክ፣ ሁሌ መላክ በጣም ይደክማል እኮ የእውነት። እኔ አልቀበልም። ሁሌ መላላክ አልወድም። ገባሽ አይደለም? እና ስለዚህ አሁን መላላኩን አቁሜና በራሴ መመራት ጀምሬያለሁ። በቃ ስልጣኗ ሰጥተኛለች እና ስለዚህ እኔ ራሴ ነኝ ብለሽ አሽከርክሪ። እንደዚህ ዱዱዱዱዱ እንደዚህ አሽከርክሪ እንደዚህ። የእውነት የበለጠ እንደውም ብዙ ሰዎች ሊያምኑሽ ይችላሉ ማለት ነው። አሪፍ ምክር ነው እንግዲህ የሰጠውሽ። እና ካሁን በኋላ እኔ በቃ ማርያም ስልጣኗን ሰጥታኛለች። ካሁን በኋላ ማርያም ለእኔ መንገሩን እንደዚህ አድርጊ፣ እንደዚህ ፍጠሪ፣ በዚህ ግቢ፣ በዚህ ውጪ ማለቱን፣ እንደዚህ እንደዚህ መልእክት አስተላልፊልኝ፣ ለነ ኢንግላንድ ሁሉ ሳይቀር፣ ለነ ጀርመን ሳይቀር፣ ለዓለም መንግስታቶች ሁሉ ሳይቀር ማርያም አንቺን ስትልክሽ ስለነበረ ለኢትዮጵያ ሁሉ ማለት ነው። እንደገና ደግሞ ንግስት of ኢትዮጵያ ብላ ስምም እንደሰየመችልሽ እንግዲህ አሁን በቃ ሁሉን ነገር አልቋል፣ ሁሉ ነገር ጨርሷል። ወይም ደግሞ ምን ታደርጊያለሽ መሰለሽ፣ ማርያምን ፎቶ አንስተሽልን ወይም ደግሞ ማርያምን አንጭተሻት ቃለ መጠይቅ አድርጊልን። ገባሽ አይደለም? ሁሌም አንቺ እየተላክሽ እየመጣሽ እዛ ጋር ሆነሽ ከምታወሪ አሁን ስልሽ ትንሽ ሰዎቹ ግራ ስለተጋቡ፣ የሚከተሉሽ ሰዎችን ቢኖሩ ግራ ስለተጋቡ፣ ለምን ብትይ አሁን ኦርቶዶክስ መስደብ ስለጀመርሽ፣ የኦርቶዶክስ እምነት ተከታዮች ደግሞ የእውነት ማለት ነው serious serious በጣም እንትን ናቸው፣ ይናደዳሉ ስለ ሃይማኖታቸው። የትኛውም ሃይማኖት ማለት ነው፣ እነሱ ብቻ ሳይሆኑ የትኛውም ሃይማኖት ሃይማኖታቸው እንዲነካባቸው አይፈልጉም። እና ስለዚህ አሁን ሃይማኖታቸውን ስለነካሽ ስለሰደብሽ እንትን ይሉሻል። ገባሽ አይደለም? አሁን ግን act ሽን ቀየር አድርገሽ ምን ታደርጊያለሽ መሰለሽ? ማርያምን አጠገብሽ አስቀምጠሻት ወይም ደግሞ አብራሽ ቆማ እንዳንቺው ብትር ከያዘች እንግዲህ ብትር አስይዘሻት ከዛ በኋላ ቃለ መጠይቅ አድርጊላት። በቃ ይሄንን ነው ከአንቺ የምንጠብቀው እኛ አሁን ማለት ነው። ወይኔ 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 ወይኔ! አሁን ብር ሰበሰበች፣ ብር ሰበሰበች፣ ሀብታም ሆነች። አሁን እንግዲህ ምንድነው የሚጠበቅባት? ደራራራራን እኔ መልእክተኛ ነኝ ተልኬያለሁ። ምን ታረጉታለ? ምን ታረጉታላችሁ? ያው እንግዲህ አሁን እኮ ዓለምን እየመራ ያለው ማን ነው ስሙ? ዶናልድ ትራምፕ ነው የሚባለው። ብር ስላለው ነው እንጂ ጭንቅላት ዜሮ ነው፣ ይበልጠዋለሁ። ስለዚህ አሁን እሷም እንግዲህ ብር ሰብስባለች። ስለዚህ ትንሽ ጉልበቷን አጠራቅማለች እና ስለዚህ መልእክተኛ ነች፣ በቃ መልእክተኛ ነች። እና ለማንኛውም እህተ ማርያም ይመችሽ፣ ያራዳ ልጅ። እሺ፣ አንቺ እኮ አራዳ ነሽ። አነጋገርሽ ራሱ እኔ እኮ እንደዚህ አይነት መልእክት ስናገር ደስ ይለኛል። እንደዚህ አይነት መልእክት ስትናገሪ እኮ አንቺ ደስ ይለሻል። እና እንኳን ደስ ያለሽ። በቃ ካፓ አልብሰንሻል። እዚህ ላይ ነው ለካ ካፓ የሚለበሰው። ወይ እዚህ ላይ ደግሞ ምንድን ነው የሚባለው? እሱን አልብሰንሻል። ይሄ የሆነ እንደዚህ ምንድን ናቸው ልዑሎች፣ እንደገና ደግሞ ምንድን ነው በእናታችሁ ስሙ ጠፋብኝ። አፄ፣ አይ አፄ አይደለም፣ king በቃ እሺ፣ እንዴ በቃ ጠፋብኝ በአማርኛ። King ኦች እንደገና ደግሞ queen ኦች የሚለብሱትን እዚህ ላይ የሚያደርጉትን እሱን አድርገሽ ብቅ በይ። በቃ እንዴት ጽድት ብለሽ ማለት ነው። ብትርሽን ደግሞ ያንን ቆብ ያለውን አድርገሽ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ምንድነው ስሙ ስልጣኑን ከእሷ ላይ ወስጃለሁ፣ እሷ ለእኔ ያስረክባለች። ካሁን በኋላ እኔ ብቻዬን ነው ጌዳው ነው የምለው። ለማንኛውም ይመችሽ ያራዳ ልጅ። ቻው፣ ደህና ሁኚ። እንደገና ደግሞ streak አሰጣለሁ ብለሽ በፍጹም አትችይም streak ማሰጣት በዚህ ማለት ነው። እና ስለዚህ ሞክሪኝ፣ እንሞካከራለን የሆንሽ በየአይነት። ቻው፣ ደህና ሁኑ። ቻው።